በያላችሁበት በመሆን ዜናውን ለምትከታተሉ ተመልካቾቻችን በሙሉ እንደምን ዋላችሁ። በብሔራዊ የአረንጓዴ ሽልማት 2002 ፕሮግራም ለአካባቢ ጥበቃ ቱሪዝም የላቀ አስተዋጽኦ ያበረከቱ ተቋማትና ጋዜጠኞች ከኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ እጅ ሽልማት ተቀበሉ። በኢትዮጵያ ሬዲዮና ቴሌቪዥን ድርጅት የመዝናኛ ፕሮግራሞች አዘጋጅ ጌጡ ተመስገን በቴሌቪዥን ዘገባ ምድብ የአንደኛ ደረጃና የላቀ ዘጋቢ የክብር ዋንጫ ተሸልሟል። ዝርዝሩን ሽበሽ አለማየሁ ያቀርበዋል።
የዚህ አረንጓዴ ሽልማት አይነተኛ ዓላማ በአካባቢ ጥበቃና አስተዳደር ላይ በጎ ስራን እየሰሩ ላሉ ግለሰቦችና ድርጅቶች እውቅና ለመስጠትና ለማመስገን እንዲሁም እነርሱን ሆኑ ሌሎች የተሻለ እንዲሰሩ ለማበረታታት ነው።
የአካባቢ ተቆርቋሪዎች መድረክ ያዘጋጀውን የአረንጓዴ ሽልማት መርሃ ግብሩን በሸራተን ሆቴል ከሰሞኑ አካሂዷል። በኢትዮጵያ ሬዲዮና ቴሌቪዥን ድርጅት የመዝናኛ ፕሮግራሞች አዘጋጅ ጋዜጠኛ ጌጡ ተመስገንም በቴሌቪዥን ዘገባ ምድብ የአንደኛ ደረጃና የላቀ ዘጋቢ የክብር ዋንጫ ተሸላሚ ሆኗል። ጋዜጠኛ ጌጡ ተመስገን ለሽልማት የበቃው በዚሁ የእሁድ መዝናኛ ፕሮግራማችን በተስተናገዱት ሆንሶ ሃኖ ወይንም የእኛ ኮንሶና ሀርላ ጥንታዊ የንግድ ከተማ በተሰኙ ዘጋቢ ወይም ዶኪመንተሪ ስራዎቹ ነው። በተለይም የእኛ ኮንሶ በሚለው ፕሮግራሙ የኮንሶ ዘጠኙ ባህላዊ ከተሞችና አምባ መንደሮች ድንበር ይበጅላቸው፣ በጎሳ መሪዎች የሚተዳደሩ ደኖች የሚጠበቁ የሚለው መልእክት ተጨባጭ ውጤት ማምጣቱ ለሽልማት እንዳበቃው በመድረኩ ተገልጿል። ሀርላ ጥንታዊ የንግድ ከተማ የሚለው ፕሮግራም ከተስተናገደ በኋላም በአካባቢው ባህላዊ ሚውዚየም መገንባቱ ሌላው ተጠቃሽ ምክንያት ሆኗል። በመስኩ የላቀ አስተዋጽኦ ላደረጉት ተቋማትና ጋዜጠኞች ሽልማቱን ያበረከቱት የኢፌዴሪ ፕሬዝደንት ግርማ ወልደ ጊዮርጊስ ሲሆኑ ጋዜጠኛ ጌጡ ተመስገንም ሽልማቱ የጋራ ጥረት ውጤት መሆኑን ተናግሯል።
ሽልማቱ እንዳልኩ የሀገርና የሕዝብ ነው ብያለሁ። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንዲሁም ሰራተኞች ጭምር ነው ሽልማቱ። መሸለሜ ያስደስተኛል፣ ያኮራኛል። ነገር ግን እንድተኛ ወይም እንቅልፍ እንዲይዘኝ የሚያደርግ አይደለም። ቀጣይ ብዙ ነገር እንድሰራ የሚያተጋኝ ማስነሻ ሞተርም ጭምር ነው።